بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ስለ ረመዳን እኔና መሐመድ ዘይን ለእናንተ አንዳንድ ሀሳቦችን የምናቀርብበት መድረክ ነው። ከዚህ ፕሮግራም ጀምሮ ኢንሻአላህ በተከታታይ ምናልባትም ለተወሰኑ ሳምንታት አብረን እንቆያለን፣ በረጀብ በሻዕባን ውስጥ ማለት ነው። ከዛም በረመዳን እንደዚሁ የተወሰኑ ቆይታዎችን አብረናችሁ እናደርግና ኺታሙን ሸዋል ላይ አንድ ወይም ሁለት ፕሮግራም በመስራት ከእናንተ ጋር እንሰነባበታለን ኢንሻአላህ። ያሰብነው ዋናው ነገር ረመዳንን እንዴት የበለጠ እንጠቀማለን ነው። ኡስታዝ መሐመድ እንደምትስማማ ነው። ረመዳንን የበለጠ ከመጠቀማችን በፊት ግን ወይም ለመጠቀም ዝግጅት ከማድረጋችን በፊት የሚያስፈልግ ቅድመ ዝግጅት አለ። ማንኛውም ሰው የስልጠና ወይም የውድድር መድረኮችን ዘው ብሎ አይገባም። ስልጠና ያስፈልገዋል። 100 ሜትር የሚሮጥ ሰው የ100 ሜትር ውድድር ስልጠና ይወስዳል። 400 ሜትር፣ 1500 ሜትር ወይም 5000፣ 10,000 የሚሮጥ ብቻ ለውድድሩ የሚያስፈልገውን ቅድመ ዝግጅት ያደርጋልና እኛም በዚህ የአላህ Subhanahu Wa Ta'ala የተከበረ ወር የሻዕባን ወር ማለት ነው ምን ዝግጅት ማድረግ እንዳለብን ስለ ረመዳን በተለይ እንነጋገራለን። ከዛ በፊት ግን የዛሬውን ሐለቃ ኡስታዝ መሐመድን የጋበዝንላችሁ አንድ ትልቅ ቁም ነገር ይዞላችሁ መጥቷል። አላ ወሁወ ማ ፈዲለቱ ሸህሩ ሻዕባን፣ በዚህ እንጀምራለን ኢንሻአላህ። ስለ ሻዕባን ዛሬና ወይም የዛሬ ተከታይ ፕሮግራማችንን ስለ ሻዕባን ካወራናችሁ በኋላ ስለ ረመዳን ደግሞ እንዲሁ በጋራ እኛም ወደ እናንተ የምናነሳቸው አንዳንድ ሀሳቦች ይኖሩናል። ዋናው ነገር ፊት ለፊታችን አላህ ብሎ ዑምራችን ደርሶ ሳይደርስ ሆኖ ከተጋጠምን ከረመዳኑ ጋር ከእናንተ ጋር የምንጨዋወታቸው አንዳንድ ሀሳቦች አሉ። ሳይረዝም ኢንሻአላህ ባጭር ባጭሩና በመረጃዎች የተሞላ ሳይሆን ምናልባትም በአብዛኛው ኢማኒ የሆኑ ወሬዎች ከኛ ኢንሻአላህ ወደ እናንተ ይመጣሉ። አላህ ተውፊቁን እንዲገጥመን እንመኛለን። እናንተም ዱዓ እንድታደርጉልን እንመኛለን። መርሐባ ኡስታዝ መሐመድ፣ ዌልካም፣ እንኳን ደህና መጣህ። እስኪ ስለ ሻዕባን ብዙ ፈዳኢሎች እንዳሉት ስታወራኝ ነበርና ከካሜራ በፊት እነዛን ነገሮች አሁን ለአድማጮቻችን ወይም ለተመልካቾች forward ብታደርጋቸው።
بسم الله الرحمن الرحيم، الحمد لله رب العالمين، اللهم لك الحمد كله ولك الشكر كله وبيدك الخير كله وإليك يرجع الأمر كله، لبيك يا ربنا وسعديك والخير كله في يديك والشر ليس إليك نحن بك وإليك تباركت وتعاليت። እንግዲህ እኽወቲ الأحبة ወንድም ኡስታዝ አብዱልገፋር እንዳልከው ነው፣ ስለ ረመዳን ነው ስለ ሻዕባን ነው የምናወራው ቀድመንና በጣም ግን ጥያቄ ይሆንብኛል። ቅድም ሳነሳብህ ነበረም፣ ለምንድን ነው ሰዎች ስለ ሻዕባን የማያነሱት? ዳዒዎች ለምን አያወሩም? ሰዎች ለምን አይዘጋጁም? የበደሉንም ይመስለኛል። ሐቂቃ በጣም በርካታ የሆኑ ፈዲላዎች ስላሉት ማለት ነው የሻዕባን ወር። ዑለማዎች ምን ይሉታል? ሻዕባን ማለት ሸህሩል ሐቢብ ሸህሩል ሙስጠፋ ብለው ነው የሚጠሩት ዓለይሂ ሰላቱ ወሰላም። ለምን ሲባል هو الشهر الوحيد الذي يحبه رسول الله صلى الله عليه وسلم፣ ብቸኛው ዒባዳ ላይ ትኩረት የሚሰጡበት ወር ነው ሻዕባን ብሎ ማለት። ከረመዳን ውጪ ባሉ ወራቶች ውስጥ በጣም ዒባዳዎችን የሚያበዙበት ወር ነው ብለው ነው ነብዩ ዓለይሂ ሰላቱ ወሰላም የሚያስቀምጡበትና እኛም ኢንሻአላሁ ተዓላ ለቀድ ካነ ለኩም ፊ ረሱሊላሂ እስወቱን ሐሰና ስለተባለ እስኪ ምን ነበር የሚሰሩትና ምንድነው መስራት የሚጠበቀው የሚለውን የምንመለከት ነው ይመስለን ኢንሻአላሁ ተዓላ። ሐዲሱን አብረን እንመለከተዋለን። ብቻዬን ምንም የማደርገው ነገር ስለማይኖርና ምናልባት ምንድነው መካናው፣ በምንድነው ጥሩ ወር የተባለው፣ በምንድነው ፈዲላው ትልቅ ወር ተብሎ የተጠራው የሚለውን አብረን እያነሳን የምናወራው ነገር ነው የሚሆነው ኢንሻአላህ ተዓላ።
መርሐባ ተፈደል። ከሐዲሶቹ አንዱን እንኳን የሚያማምሩ ሐዲሶች ነግረኸኛል ቅድም።
ነዓም፣ ከሐዲሶች በርካታ ሐዲሶች አሉ። አንዱ አይሻ ረዲየላሁ ዐንሃ የምታወራው ሐዲስ ነውና ምን ትላለች? ረሱል ዓለይሂ ሰላቱ ወሰላም እንደ ሻዕባን የሚጾሙት ወር የለም ትላለች። ማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የሱሙ ሚስለ ሻዕባን ትላለች። ከሌሎች ወራቶች እንደ ሻዕባን የሚጾሙበት ወርም የለም፣ እንደ ሻዕባን የሚያፈጥሩበትም ወር የለም። ይህ ማለት ምንድነው? ሁለቱንም ነገር ነው የሚሰሩት የሚለውን ነገር ነው የምታሳየን። ብዙ ጊዜ ስናያቸው ሻዕባን ውስጥ ጾምን ያበዛሉ። ይሄ አንዱ ፈዲላ ነውና ማለት ነው። እንደዚህ ብላ ነው የምታወራው ሐዲሱን።
አነስ የረሱል عليه الصلاة والسلام ኻዲም ያው የሚያየውን ነገር ነው የሚያወራው። አነስ አሉ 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 ባልታ አይደለም። ምክንያቱም ኻዲማቸው ስለሆነ አብሯቸው ስለሚኖርና ጆሮ የሚሰማውን ከሳቸው አይኑ የሚያየውን ነገር ነው የሚያወራውና በሐያቴ ውስጥ ነቢዩን عليه الصلاة والسلام ሲጾሙ ማየት ፈልጌ ያላየሁበት ጊዜ አልነበረም። ሲበሉ ማየት ፈልጌ ያላየሁበት ጊዜ አልነበረም። ሌሊት ሲቆሙ ማየት የፈለግኩበትን ጊዜ ያሰብኩትን ሁሉ ያልተሳካልኝ ነገር አልነበረም ይላል እና ሻዕባንን በርካታ ጊዜ ሲጾሙ እንዳየ አነስ ብኑ ማሊክ ኻዲማቸው ረዲየላሁ ዐንሁ ወአርዳህ ይህንን ሐዲስ ነው የሚያወራ።
ተጠይቀው ነበር ረሱል ሰለላሁ ዐለይሂ ወሰለም ለምንድን ነው በሻዕባን ብዙ ኡሳማ ኢብኑ ዘይድ ዘገበው ሐዲስ አለ። ለምንድን ነው በሻዕባን ለየት ባለ መልኩ ትጾማለህ? ከዛ በስተፊት ሰኞና ሐሙስን ሲጾሙ ይታዩና ለምንድን ነው የምትጾመው ተብሎ ተጠይቀው ነበረ። በኋላም ላይ እንደገና አሁንም ሻዕባንን አዘውትረው ሲጾሙ አይተው ሰሃቦቻቸው ጠይቀዋቸው ነበር። በኋላ ራስ ኡሳማ ቢን ዘይድ ለምን እንዳሉ ታብራራለህ?
ኢንሻአላህ። ኡሳማ በጣም ይወዱታል አይደለ? ባለፈው አንድ ጊዜ ፕሮግራማችን ላይ ስናነሳው ነበር። ይሄ ነው ኡሳማ حب رسول الله ይባላልና የፈለገውን ይጠይቃል በ freedom እንደፈለገ ነው የሚጠይቃቸውና ሲጾሙ ሻዕባንን ሲያቸው يا رسول الله لم أرك ما تصوم من الشهور مثل صيامك شهر شعبان ብሎ ጠየቃቸው። ለምንድን ነው ሻዕባን ላይ በብዛት የምትጾሙ ብሎ ነው የጠየቃቸውና ነብዩ عليه الصلاة والسلام ሁለት ምክንያቶችን ያቀረቡለት። አንደኛው شهر يغفل عنه كثير من الناس። ሱብሃንአላህ በጣም የሚያጅብ ነው። ሻዕባን ይረሳል፣ فعلا ይረሳል። ደግሞ ሁላችንም እስኪ ረመዳን ሳይመጣ የሆነ ወንጀል እንኳን ስታስብ ረመዳን ሳይገባ ቶሎ ነገሮችን የሚባል ሁኔታዎች አሉና ገፍላ የሚገባበት ወር ነው ያ ወር ብለው ነው ነብዩ عليه الصلاة والسلام ያስቀምጡት። ሰዎች ይዘናጋሉ ከዒባዳ በሻዕባን ውስጥ። ለምን ረጀብ ላይ busy ይሆናሉ? شهر الحرم ብለው ስለተቀመጠ የተከበረ ወር ስለሆነ ረጀብም፣ ስለዚህ ትልቁን ረመዳን ነው የምንጠብቀው። በዚች መሃል ላይ ቶሎ የሆነ ወንጀልን እንሻማ አይነት ነገር ሁላ ያለ ይመስላልና ከሰሃቦች ጀምሮ የሚታይ ተጅሪባ ነው ይሄ ተጅሪባ። ሻዕባን ሰዎች ገፍላ የሚያስገቡበት ወር ነው በራሳቸው ላይ ወይም የሚዳከሙበት ወር ነው።
ኡስታዝ መሐመድ እዚህ ላይ አንድ ነገር ማስመር ነው ያለብኝ መሰለኝ። በሀገራችን ይሄ ሻዕባንም ሆነ ረጀብ ምናምን ብዙ ልዩነት የላቸውምና ሰዎች ይሄ ነገር በደንብ ላይመጣላቸው ይችላል። ነገር ግን አሁን ትልልቆቹ ታቢዒዮችም ሰለፉን ሰሊሒን የምትላቸው ትልልቅ ሰዎች የሚገርም የኢባዳ ታሪክ አላቸው ረጀብ ውስጥ። እና ልክ እንደተባለው ረጀብ በጣም አሽሁሩል ሑሩም ነው። ለቁርአን ተፈሩግ የሚያደርጉ በዒባዳ በጣም የሚሯሯጡ ሰዎች አሉ። ከዛ ልክ ሻዕባን ሲንደረደር ግን የሆነ ገፍላ ነገር ይመጣባቸዋል፣ የተለየ ነገር እንደሌለ። ከዛ ረመዳን ደግሞ እንደገና የመነሸጥ ነገር አላቸው። ስለዚያም ነው ረሱል ሰለላሁ ዐለይሂ ወሰለም ብዙ ሰው ይገፍልበታል አሉ። በዛ ላይ እንዳትረሳ ልክ ኢባዳ በጣም አፍደል የሚሆነው ወይም ደግሞ በጣም እንትኑ የሚጨምረው value የሚጨምረው ሰዎች በተዘናጉበት ሰዓት የሚሰራ ኢባዳ ነው። ለዛ ምሳሌ ለምሳሌ ሰዎች ሁሉ በተኙበት ሰዓት ተነስቶ የሚሰግድ ሰው፣ ሱናዎችን በሙሉ ሰዎች በተው ዘመን አንድ የረሱሉን ሱና ሐይ የሚያደርግ ሰው ያላቸውን ፈዳኢሎች ምናምን ማስታወስ ያስፈልጋል። አሁን እኛ የረጀብና ሻዕባን ብዙ difference ስለሌለን ሻዕባን ውስጥ ብዙ ሰው ገፍላ ይሆናል ምናምን ብንል maybe ላይመጣለት ይችላል ሰው። ይሄን ለማስታወስ ነው።
ጀዛከላህ ኸይር። እንደዛ ነው። ይሄ ብዙ ሰው ሲዳከም ይሄ ዒባዳ የምትለው ነገር ከጀማዓ ጋር እንዲህ የሚነሽጥ አይነት ነገር አህዋል ይታይበታል። ረጀብ እንደተባለው ነው። 30 ረጀብ የሚጾሙ ሰዎች አሉ። የተወሰነ ዒባዳ ላይ ሙባለጋ ፈጥረውበት ተንከባክቦ ዒባዳ ላይ በጣም busy የሚሆኑበት ሁኔታ አለ። እንደተባለው ሻዕባን ሲገባ ደግሞ የመድከም ባህሪን ያሳያሉ። ይህ ስለሆነ ዒባዳ የሻዕባን ወር ውስጥ በጣም ሰዎች ስለሚዳከሙ ኢማሙ ሻፊዒ ረህመቱላሂ ዐለይሂ ምን አሉ? የሻዕባን ዒባዳ ከመጀመሪያ እስከ መጨረሻው ዒባዳው በፊትና ዘመን ወይም በፊትና ሰዓት እንደሚደረግ ዒባዳ አጅሩን አላህ Subhanahu Wa Ta'ala ያስቀምጠዋል ብለው ነው የሚያስቀምጡት። የሻዕባንን ዒባዳ በሙሉ ለምን ሻህሩል ገፍላ ብለው ነብዩ አለይሂ ሰላቱ ወሰላም ስላስቀመጡ ማለት ነው። በገፍላ ወር ዒባዳን ደግሞ ረሱል አለይሂ ሰላቱ ወሰላም እንዴት ብሎ አስቀመጡት? ከሂጅረቲን ኢለያ ነው ያስቃሉት። ይህ ማለት ከመካ መዲና ሂጅራ ከባድ ነበረ፣ በጣም መሸቃ ያለው ነበረ። ወይም ደግሞ ሂጅራ ጉዞ ነይቶ መጓዙ በጣም ሙሉ መጽሐፍ ተጽፎበታል በዚህ ዙሪያና ያን አይነት ወቅት ስለሆነ ያ ነው ትልቁ የሻዕባን ደረጃ እንዲህ ደረጃ የሰጠው አላህ Subhanahu Wa Ta'ala አንዱ ያ ደረጃ ነው።
ኡስታዝ መሐመድ እዚህ ጋር አንድ ሐሳብ ነው ያለኝ እኔ።
ልክ ሰዎች ፊትና የምትለው ነገር ትርምስ፣ chaotic የሆነ منظم የሆነ ነገር በሚጠፋበት ጊዜ በአብዛኛው ወደ هوى النفس የመዞር ነገር አለ። ወደ ራስ የመመልከትና ጀማዓውን መምሰል ማለት ነው። አብዛኛውን ሰው መምሰል የምትለው ነገር ሰዎች ጣል ጣል ካደረጉት ሰላትም ብቻ የሆነ የሆነ መሸቃዎች ይመጣሉ። ትፈራለህ መስጂድ መሄድ أحيانا يحدث በጣም በሰላም አውራጃ የሚኖር ሰው ይሄ ነገር በደንብ ላይገባው ይችላል። ግን መስጂድ መሄድ በማናቸውም ጊዜ ለምሳሌ ረብሻ፣ ትርምስ ምናምን ባለባቸው ወረዳዎች ላይ ከባድ ነው። ስለዚህ መስጂዶች ባዶ ነው የሚሆኑት። ገባ? በዛ ወቅት ሰውየው አላህ ይበልጥብኛል አጀል እንደሆነ አይቀርም ምናምን ብሎ ተነስቶ መስጂድ የሚሄድ ከሆነ፣ ሰዎች ሁላ በተዘናጉበት ጊዜ የሚጾም ከሆነ፣ ሰዎች ሁላ ኸይራቶችን በተው ጊዜ እሱ ያንን ኸይር ሲድቁን ያሳያል። ማአላህ ያለውን ሲድቅ ማለት ነው። ከአላህ ጋር ተገናኝቼ እነዚህ አጅሮች እናገኛቸዋለሁ። ሰዎች ቢተውትም ምን አገባኝ፣ ዋናው ነገር ዲኑ አለ አልሐምዱሊላህ። እና ለዛ ይመስለኛል አሁን ሻዕባንም ላይ ሰዎች በጣም በገፍላ ሲዋጡ ያው mood ህ ከሰው ጋር ነው፣ የታወቀ ነገር ነው። በሸሪያ የምትለው ነገር አለ አይደለ? ሰው ሲነሻሸጥ አብረህ ትነሽጣለህ፣ ሲደባብተው አብሮ ይደብታልና ልክ በዛ ሰዓት ላይ ቁርጥ አድርጎ የተነሳ ሰው የ principle ሰው መሆኑ ምልክት ነው። ሐቂቀተን የመርህ ሰው መሆኑ ማለት ነው። እሱ መርህ ነው እንጂ የሰዎች ነሻጣ፣ ሙቀት፣ ቅዝቃዜ ምናምን affect አያደርገውም። ስለዚህ ደረጃውን ከፍ አደረጉት። ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ወደ እኔ እንዳደረክ ነው እያሉ እየነገሩት ነው።
ከባድ ነው በጣም
በጣም ትልቅ value ነው። መርሐባ ኡስታዝ፣ አፍወን አቋረጥኩ።
ይሄ ነው ያው እንዲህ እየተቀባበልን ካልሄድ ነው አስለን የጋራ ስራ ነውና شهر يغفل عنه كثير من الناس። ይህ ማለት ሰዎች ገፍላ በሚያስቀምጡበት ወቅት ላይ አንተ በጣም መስራት እንዳለብህ ነው የሚጠበቀው። እኔ ከሁሉ እስኪ የሆነ ይሄን ሐዲስ ሲጠይቅ የሆነ እስቲፋዳ የምናደርጋቸው ደርሶች አሉ አይደል? እስኪ እሱን አንድ ሁለት እያልን እንመልከታቸው። ሰሐባው መጠየቅ ይሄን ጥያቄ ምንድነው የምትወስደው ደርስ ብትል እዚህ ቦታ ላይ ሰሐበተል ኪራም ሪድዋኑላሂ ዐለይሂም እያንዳንዷን የነብዩን ዐለይሂ ሰላቱ ወሰላም እንቅስቃሴ ይጠይቃሉ፣ ይከታተላሉ። ኸይሩን ፍለጋ የሆነ ነገር ለመስራት ጀነትን ፍለጋ የማያደርጉት ጥረት ስለሌለ ይህን እንኳን ሱናን ሲጾሙ ለምንድን ነው? ይህ ማለት ምንድን ነው? ሌሎች ወራት ውስጥ እትነይንም ኻሚስን ይጾማሉ፣ አያም አልቢድን ይጾማሉ። ሻዕባን ግን ለየት ያለባቸው ሲሆን ነው የጠየቁትና ይሄ የሰሃባን አህዋል እንደ አንድ ደርስ የሚሰጠን ይመስለኛል። ሌላ እስኪ የምትረዳው ድሩስ ሙስተፋዳ የምትለው ነገር ካለ ማንሳት እንችላለን።
ወላሂ ረሱል ሰለላሁ ዐለይሂ ወሰለም ሁሉ action ኣቸው እንደሚማር ያውቁታል እና አንድም action አይወስዱም ወይም አንድም ዒባዳ የለም ረሱል ሰለላሁ ዐለይሂ ወሰለም ዘንድ ያ መሐመድ ኢላ ምክንያት ያለው ቢሆን እንጂ። በቃ ለምሳሌ ሰኞን ለምን ትጾማለህ፣ ሐሙስን ለምን ትጾማለህ በተባሉ ጊዜ የተናገሩት ምክንያት ተመሳሳይ ነው። ምናሉ? እኔ ስራዬ ያው ስራዎች ወደ አላህ Subhanahu Wa Ta'ala የሚቀርቡበት ሪፖርት ይቀርባል ስላንተ weekly context ማለት ነው። መላእክቶች አሉ፣ አንተን ስራ ወስደው ለአላህ ያሳያሉ። ልክ በዛ ወቅት እኔ ጾመኛ መሆኔ ቢታወቅልኝ ፈልጌ ነው አሉ። ሐታ በሳምንት ሁለቴ እንኳን ሪፖርት ይቀርብለታል። አላህ Subhanahu Wa Ta'ala በሳምንት በቀንም ሁለቴ ይቀርብለታል። ጠዋትና ማታ يتعاقبون بالليل والنهار አይደል? እና እነዚህ ጠዋትና ማታ ሲሄድ ስለዚህ ምን ሆን አለበት? ጠዋትና ማታ ሰውየው ስለሱ ሪፖርት ሲደረግ تركناهم وهم يصلون وجدناهم وهم يصلون። ፈጅር ላይ ተነስተ ፈጅር ላይ ያደረው መላእክታ ፈጅር ላይ ጥሎ ከሄደ የሚውለው ፈጅር ላይ ይመጣል። ከዛ ውሎ አሱር ላይ ጥሎ ሲመጣ ሌላው አሱር ይመጣል አይደለ? የሚያድረው ደግሞ አሱር ላይ ይመጣል። ስለዚህ በሁለቱም context ምስክሮቼ ምን ሲሉልኝ እንዲመሰክሩ እፈልጋለሁ። አላህ ያውቃል። ምስክር አያስፈልገውም እኮ كفى بالله شهيدا። ግና ይጠይቃቸዋል። ምን ሲል እንዴት አድርጋችሁ ትታችሁት መጣችሁት? ባሪያም ማዕሲያ ላይ ነው የሚሉ لا تركناهم وهم يصلون። ሲሄድም እየሰገደ ነበር፣ ያ አላህ ስመጣም እየሰገደ ነበረ። ሪፖርት ይሄ ነው። በዚህ መካከል ብዙ ሪፖርቶች ይኖሩ ይሆናል። ከዛ በሰኞና ሐሙስ ደግሞ እንደዚሁ ምን ሐል ላይ ትለው መጣ? ምናልባት 3 ቀን እና የ4 ቀን ሪፖርት ይቀርባል ተሰብስቦ። ምን ሐል ላይ እየጾመ ነበር እኮ ያ አላህ እየጾመ ነበር። አላህ ያውቃል። ግን መላእክቶቹን ምስክር ሊያደርግብህ ነው እንጂ ምስክር ሊያደርግልህም ሊያደርግብህም ነው። ከዛ ደግሞ የአመት ሪፖርት present ይደረግለታል አላህ Subhanahu Wa Ta'ala። መቼ ነው የአመት ሪፖርት? ያ ጀማዓ ልብ በሉ። አመት ሙሉ የሰራችሁት መልካም ስራ ይሁን whatever አይነት ስራዎች ተሰብስበው መቼ ነው ለአላህ የሚቀርቡለት? ሻዕባን ወር ውስጥ ነው። ስለዚህ እዛ ወር ውስጥ ረሱል ሰለላሁ ዐለይሂ ወሰለም ምን ፈለጉ? ጾመኛ ሆኖ መታየት ይፈልጋሉ። ስራዋ የምትቀርብበት exact አላህ ዘንድ ስራ ሲቀርብ ለዓለማት ጌታ ስራ ሲቀርብ አሁንም ለ last minute ቷ ሪፖርት ምን ትላለች? ጾመኛ ነው ትላለች። Last minute ቷ ላይ ማለት ነው። እስከ ትናንትና ወይም እዚህ ስቱዲዮ እስከገባንበት የምትለው ሪፖርት አለ አይደል? አንዳንዴ አንተ ጋር እስከመጣንበት ድረስ ሰዓት ሰውዬው እየጾመ ነበረ። ስለዚህ ስራው ተቀባይነት ለማግኘት ሰፊ እድል አለው።
ወጀተና ኡስታዝ መሐመድ ሰፊ እድል አለው። ለዛ ይመስለኛል አላህ አለም።
ሐዲሱን ስንመለከተው ምንድነው? لم أرك تصوم من الشهور ما تصوم في شعبان فقال عليه الصلاة والسلام ذاك شهر يغفل الناس عنه بين رجب ورمضان ብለው አስቀመጡ። እንደገና ጨመሩለትና وهو شهر ترفع فيه الأعمال إلى الله عز وجل። ምክንያቱ ይሄ ነው። ሁለተኛ ስራው ማንኛውም የሰው ልጅ ስራ ወደ አላህ ይቀርባል። ስለዚህ እኛ እናስታውስም እንጂ ሪፖርት ይደረጋል ማለት ነው። በዛ ወቅት ላይ አከሌ ጾመኛ ነው ተብሎ መቅረቡን የፈለግኩት ስራ ወደ አላህ ሪፖርት ይቀርባል። ከባድ ነገር ነው ሐቂቃ በጣም ይሰማኛል። ተኸየል ነገ لا قدر الله ኡስታዝ አብዱል ገፋር ፍርድ ቤት ይቀርባል። ምን አይነት ዝግጅት ታደርጋለህ? የጠበቃ ማአት ማን ይሻላል? መልስ እንዲህ ከተባልኩ እንዲህ አዘጋጃለሁ እያልክ ተጨናንቀ እንቅልፍ አይወስድህም። አኪር ነገ 2 ሰዓት ተኩል ነው የምትቀርበው ከተባለ በደንብ ተዘጋጅተህ የምትቀርበትና አላህ Subhanahu Wa Ta'ala ፊት ደግሞ ስራህ በሚቀርብበት ወቅት ላይ መጨነቅ ነው የሚያስፈልገህ። ሐቂቃ እለት ከእለት busy ልንሆን እንችላለን። በእንቅልፍ busy ልንሆን እንችላለን። በምግብ በዱንያው ሀያት busy ልንሆን እንችላለን። እለት ከእለት ራሳችንን መጨናነቅ ላንችልም እንችላለን ከነፍሳችን ጋር። የ360 ቀን ሪፖርት ግን ወደ አላህ ሲቀርብ ረመዳን ባለፈው የጾምኩ በአጠቃላይ ሪፖርት በሻዕባን ውስጥ ይቀርብልሃል። ያገኘኸው ለይለተል ቀድር በአላህ ፊት ይቀርብልሃል። የሰገድከው ተራዊህ ሪፖርት አሁን ነው የሚቀርበው።
አሁን ሰውየው ወላሂ imagine አድርጌ ኡስታዝ መሐመድ እያሰብኩት ነበር። ሪፖርቱ ለአንተ እንኳን እየቀረበ ይሁን አለቃህን አስበው። ስለ አንተ ሪፖርት ሲቀርብ አሁን የት ነው ያለው? ሰሞኑን ስራም አልገባም፣ እንደዚህ የተባሉት እንደዚህ ሰራዎች አሰራዎች አልሰራም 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 አልሰራም፣ ገፍላ ላይ ነው፣ መዘናጋት ላይ ነው፣ ቸልተኛ ነው፣ ስራውንም ሲሰራ እንደው አዝረክርኮ ነው፣ አንዘላዝሎ ነው ምናምን የሚል ነገር ሪፖርት ያደርግብሃል ስለ አንተ ለአለቃህ። ያው ይሄ ሪፖርት ማድረግ የተከለፈው ወይም ኃላፊነት የተሰጠው ወገን what do you feel? ይሄ ሪፖርት ولله المثل الأعلى። ይሄ ሪፖርት የሚቀርበው ለዓለማት ጌታ ለሐያሉ አላህ ነው። ለሱ ነው ስለ አንተ የሚወራው። እሱ እኮ ሲያውቅ ነው የሚጠይቀው። እና ሰውየው ገፍላ ላይ ነው፣ ያ አላህ የሆነ ማይረባ ቦታ ላይ ነው፣ ወይም እንደዚህ እንቶ ፈንቶ ስፍራ ላይ ነው፣ ጭራሽ እያመፀህም ነው ሊባል ይችላል። አኺር ሪፖርቱ ማለት ነው። እኔን እያመፀኝ ነው እናንተ ምስክር አስቆጥሮ ብሎ አላህ ይጠይቃል። ቢጠይቅብህ አላ ኩሊ ሀል የተከበራችሁ ተከታታዮቻችን ተመልሰን እንመጣና ትንሽ ማብራሪያዎችን እንጨምራለን ኢንሻአላህ። አትራ መርሃባ ተመልሰን ተገናኝተናል። የተከበራችሁ ተከታታዮቻችን ስለ ሻዕባን ፈዳኢሎች አላህ ዘንድ ስራ የሚቀርብበት ስለመሆኑ የተነጋገርነው ነበር። ኡስታዝ በርካታ ፈዳኢሎች እንዳሉት ያነሳሉ ዑለሞች። ተጨማሪ አንዳንድ ሀሳቦች አሉና እነሱን እንጀምራቸው።
ሐቂቃ ሰዎች ተአሙል ማድረግ አለባቸው እዚህ ቦታ ላይ ምን ማለት ነው ስራ ይቀርባል ማለት? ብዙ ሙላሐዛ እናደርገውም እንደዚህ ባይን የሚታይን ነገር ነው ብዙ ጊዜ ስንሰራ የምንጨነቅለት እንጂ ስራ ጠዋት ቀን ይቀርባል፣ ሌሊት ይቀርባል፣ በየሰኞና ሐሙስ ይቀርባል ሲባል ሰዎች ብዙ አይጨነቁለትም። ግን በጣም ሊጨነቁለት የሚገባው ነገር ነው። ሐቂቃ ስራ ወደ አላህ Subhanahu Wa Ta'ala እየቀረበ ያለ ነገር ነውና ማለት ነው ሻዕባን ማለት። እኔ ዘንድሮ ይመስለኛል ይሄን ሐዲስ በደንብ የገባኝና በጣም ያሳስበኛል። ሐቂቃ ይሄ ስራ ወደ አላህ ገባ፣ አንዴ ከገባ ደግሞ የአመቱ ሙሉ ነው ተቆለፈበት خلاص። ከዛ በኋላ የውመል ቂያማ እንጂ መመለስ የለም። ስለዚህ ምን አይነት ስራ ነው መቅረብ ያለበት? ምናልባትም ሐቂቃ ኡስታዝ አብዱል ገፋር አላህ አንድ ቀን ሁለት ረክዓ ሰግደን ከተቀበለን ካሁን በኋላ ያለው ሀያት በአጠቃላይ ሰዓዳ ያለው ሀያት ነው የምንኖረው። በቃ አላህ እቺን ሁለት ረክዓ ተቀብየዋለሁኝ ከመሐመድ ዘይን ካለ፣ አንድ ቀን የቆምኳት ተራዊህ ምናልባት ቀቡል ካገኘች፣ አንድ ቀን የሰራናት አንድ ቀን የሰጠናት አንድ ብር ሰደቃ ተቀባይነት ካላት፣ ስለዚህ በዚህ ወር ውስጥ እንደዚህ ሰደቃዎችን ዒባዳዎችን ምኖችን ማብዛት ይጠበቃል ማለት ነው አይደለ? እንደዚህ አይነት ነገሮችን ለማስተካከል
ወላሂ ለሚመለከት ሰው አንድ ዒብራ አለበት ይላሉ አንዳንድ ዓሊሞች። ያም ዒብራ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ስራቸው አላህ ዘንድ ሲቀርብ እንግዲህ የምታውቀው ነው ደረጃቸውን፣ አላህ ዘንድ ሐቢብ መሆናቸውን ያውቁታል። أفضل الخلق في الأرض ولا في السماء እንደ ረሱል የለም። مع ذلك ያፍራሉ። ስራቸው ሲያየው አላህ ሐላቸው ለሱ present እየተደረገ ነው። አይ ለሳቸው መሬት ላይ በምን ሐል ነው ያሉትኝ ሀያቸውን ታያለ። በቃ የመጨረሻ በቃ ሼመኛ መሆናቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለምንድን ነው ሀያ የምታደርገው? ናም ይሄንን ነገር ወደኛ የበለጠነን እኛ አውላነን ብዬ አስባለሁ በዚህ ሀያ አላህን ሀያ ከማድረግ አንፃር። ምክንያቱ ስራህ የሚቀርበው ማሊከል ሙልክ ዘንድ ነው።
በጎዶሎነት የተሞላ ነው። በወንጀል በምናምን በተቅሲር ይሄኛውንም በትክክል አልሰራም፣ ይሄኛውንም በትክክል አልሰራም፣ ይሄኛውንም በትክክል አልሰራም። ሰላቱ ላይ ቆመን እናውቀዋለን ልካችንን አይደል? ሐቂቀተን ማን ነው በትክክል ሰላቱን አሁን በትክክል ፈጽሜዋለሁ የሚል? አንድ ዓሊም እንዳውም ምን ይላሉ መሰለህ፣ ከሰለፍ የሆኑ አማራጭ ይሰጡሃል። ወይ ለአላህ የሚገባውን ሰላት ስገድ ይሉሃል፣ ወይም ሰላትህ የምትመጥነውን ኢላህ ፈልግ ወይም አላህ ፈልግ፣ ሌላ ለራስህ አምላክ ፈልግ ይሉሃል።
ሱብሃንአላህ።
ሁለቱም በጣም ከባድ ነገር ነው። አማ ሰላትህ ለአላህ ዒዛው፣ ከራማው፣ ጀላሉ፣ ግርማ ሞገሱ የሚመጥን ሰላት ማን ነው ከኛ መካከል እየሰገደ ያለው? ናም ጥረት ማድረግ ነው በዚህ ውስጥ እኛ ምን ተስፋ ማስቆረጥ አይደለም ሐቂቃ ዓላማችን። በሌላ ጎኑ ደግሞ እሺ ለአላህ አይመጥነውም ይሄ እኔ የምሰራው ኢባዳ፣ በአንተ አይን እንኳን ሐቂቀተን ሚዛን አይደፋም የምትሰራው ስራ። ይሄ ወላሂ ማንም ሰው የሚያውቀው ይመስለኛል ስለ ራሱ ትክክለኛ እይታ ያለው ሰውና በኩራት ካልተሞላህ ታውቀዋለህ fact ኡን። የሰገድከው ሰላት ላይ ብዙ ኸለሎች እንዳሉበት፣ የት የት እየሄድክ ሁለቱ ረክዓ ሶስት ይሁን አራቱ ረክዓ ሰላት አምስት ይሁን ሶስት ይሁን ሳናውቀው ኢማሙ ሲያሰላመት ምን ባንንባቸው በርካታ ቀናቶች አሉና ወይም ሰላትህ የምትመጥነው እንግዲህ ይሄ ዝርክርክ ስራህ ማለት ነው የሚመጥነው ሌላ አምላክ ፈልግ ይለዋል።
ለአላህ አልሰገድክም ማለት ነው።
አዎ እና አንተ ደግሞ ይሄ አይሳካልህም። እንዴት ነው ከአላህ ሌላ አማራጭ የሚፈለገው? ከአላህ ሌላ አማራጭ የለም። ስለዚህ አማራጭ ይምታታል ማለት ነው ሀያትህ በሙሉ ስለዚህ ውጥረት ውስጥ ነው። ኢዘን አላህ ዘንድ ስራህ በሚቀርብበት ጊዜ feel shame፣ استحي من الله። ያዘዘህን አልሰራህም፣ በተቅሲር የተሞላ ነው። የከለከለህን አልተከለከልክም፣ ሪፖርት ይቀርባል።
እዛ ላይ በወንጀሉ
Feel it ገባህ? አዎ feel ብታደርገው ከሆነ በቃ እንደው آخر مرة ላይ እንኳን ምን ብለህ ታስባለህ? የመጨረሻው moment ላይ እንኳን ያው አሁንም እየሰራ ነው ከጉድለቱ ጋር የሚል ሪፖርት ነው የሚቀርብብህ ማለት ነው። አሁንም እየሰራ ነው፣ እየተንደፋደፈ ነው። ምን ላይ ነው ያገኛችሁ? ጾመኛ ነው፣ ጾመኛ ነው ወይም ሰላት ላይ ነው ወይም ኢዕቲካፍ ላይ ነው ወይም ሰደቃ ላይ ነው።
مهما كان ብታልፍም ብትጎድልም
ምንም ይሁን ብቻ ከነ ሽርፍራፊው 10% 30% 40% ያው ከሰላቱ ሰውየው አንድ አራተኛ ያለው፣ አንድ ስምንተኛ ያለው፣ አንድ አስረኛ ያለው አላሉ ረሱል ልክ እንደዛው አላህ Subhanahu Wa Ta'ala ጋር እየቀረበ ነው። አሁን እርሳው መሬት ላይ መሆንክን ሪፖርቱ አላህ ፊት አንተ ቆመህ እየቀረበ ነው ብለህ አስብ። በዝርዝር አሁን ይሄ ነገር እየተደረገብህ ነው ምን ተብሎ ይሄን ቀን እንደዚህ ያደረገበት ፋይል ነው፣ ይሄን ቀን እንደዚህ يا عبدي እኔ እነዚህ ነገሮች አላዘዝኩህም ነበር እንዴ? ከነዚህ ነገሮች አልከለከልኩህም ነበር እያለ የአላህን ድምጽ ትሰማለህ። تستحي ሐቂቀተን ያኔ የሰው ልጅ የግዱን ሀያ ያደርጋል አላህን። أما الآن ግን ያው በገይብ ሆኖብናል። ወላሂ ለዚህ ነው ሁሌም በተለያዩ ፕሮግራሞች ላይ እኔ አንድ የምጠይቀው ጥያቄ አለ። ሁላችንም እንደው የእውነት ነው እንዴ የተቀበልነው የውመል አኺራ አለ የሚባል ነገር፣ አላህ ፊት መቆም አለ የሚባል ነገር እንደው ሰውነታችንን ቢዋሃደው ኖሮ በቃ እንደ information አምነናል፣ ተቀብለናል። قالت الأعراب آمنا አይደል قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبهم። ወደ ቀልብ የወረደ ቢሆን ኖሮ ይሄ ንግግር አሁን የምንናገረው የምንሰማው ነገር ወላሂ لتغيرت حالنا። በቃ ልክ ሰውየው አንድ የቀበሌ ሊቀመንበር ወይም አንድ ፍርድ ቤት ቆሞ እጅ እግሩን እንዴት እንደሚያስተካክል ሞባይሉን እንዴት በጥንቃቄ ስዊች አድርጎ ወይም silent አድርጎ እንደሚቆም ታውቀዋለህ። በቃ ስለ አንተ የሚወራበት ወይም ደግሞ ክብር ያላቸው መድረኮች ላይ ስትገኝ እንዴት ነው ጥንቃቄ የምታደርገው? ከአለባበስህ ከአነጋገርህ ትመርጣለህ፣ ሁሉ ነገርህን ድምፅህን ታስተካክላለህ። ولله المثل الأعلى ደጋግመን እንደምንለው ግን አላህ رب العزة والجلال ፊት ይሄ ፋይል ጥርቅም ያለበት document ይቀርባል ሪፖርት ተብሎ ማለት ነው። كيف حالك إذن ألا تستحيي በተላለፈው ነገር የአላህ መልእክተኛ እንኳን ሀያቸውን ተመልከት። የዛን ቀን ስራዬ ሲቀርብ እንደው ኩስስ ብዬ ደክሜ ነው እንዲቀርብልኝ የምፈልገው፣ ያው አንተው ጣዓ ላይ ነው ያለው እንዲባል ላ ማዕሲያ ላይ፣ ላ ገፍላ ላይ፣ ላ ቸልተኝነት ላይ፣ ላ ኒፋቅ ላይ፣ ላ ቢድዓ ሽርክ ላይ ምናምን ላይ አይደለም፣ ጣዓ ላይ ነው ያለው ብለው እንዲናገር ይፈልጋሉና ስብር ብለው መታየት ይፈልጋሉ።
የሚል ሪፖርት እንዲቀርብ ነው የሚፈለገው። نعم حياء من الله ሐቂቃ ማለት ሰዎች ብዙ ጊዜ ሁላችንም በገፍላ ነው የምናሳልፈው።
አላህ ፊት ኡስታዝ።
በአመት ውስጥ በጣም ትርምስምሶች ይወጣሉ። የሆነ ስብስብ ብለን ልጆች ጋር እንዲህ ስንሰራ ይሄን ሳምንት ላንዋሽ፣ ከዋሸን አላህ ፊት እንጠይቃለን፣ ብር እንከፍላለን ተባብለን ተያያዝን። በሳምንት ስንገናኝ 10 ዋሻለ፣ 20 ጊዜ ዋሻለ፣ 40 ጊዜ ዋሻለ። በጣም የሚያጅብህ አህዋል ነው ይሄ። የማናቃቸው ትርምስምሶች መጥተው ወደ አላህ ከቀረበ ወደ ፋይሉ ከገባ አንድ ጊዜ ቀጣዩ ረመዳን አዲስ ፋይል ነው የሚከፈተው።
አለቀ ማለት ነው ይሄ ፋይል። የውመል ቂያማ ምናልባትም ቀልድ ሆኖ ሊመስለን ይችላል። ኸዝናው ተዘጋ። ኪታቡን አላህ Subhanahu Wa Ta'ala ሃኡም اقرأوا كتابيه ብሎ ሲሰጥህ ከዛ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ይመጣል። እኔ እንደ ቀልድ ያወራሁት ሁላ በውሸት በወንጀል ተዘገበ እዚህ ጋር፣ እኔ እንደ ቀልድ ያወራሁት እዚህ ጋር እንዲሆነ መባል ይመጣል። ሐቂቃ መጨናነቅ ይመጣል። አላህ Subhanahu Wa Ta'ala እያንዳንዷን እኛ መረሳትን እሱ ይዘግብና ያስቀምጣታልና ያ ጉድ ሳይመጣ ሻዕባን ውስጥ ያለፈውን ወንጀሎች ጠራርገን በተውባ ጡባ ሊመን ውጂደ ፊ ሰሒፈቲሂ الاستغفار ይላሉ ረሱል عليه الصلاة والسلام። ሪፖርት ሲቀርብ ናም
እንደውም ሶስተኛው እንትን እሱ ነው አይደለም? የዚህ የሻዕባን ልዩ quality ው መግፊራ፣ የመግፊራ ወር ነው።
ናም
ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ልክ ስራ የዓለም ስራዎች በሙሉ ተሰብስበው ለአላህ ሲቀርቡለት ብዙዎችን አውፍ ይላል። የአጅብ ግን ሁለት ሰዎች አሉ አይደል ኡስታዝ መሐመድ፣ ሰኞና ሐሙስም የሚያመልጣቸው በአመቱም እስትግፋሩ የሚያመልጣቸው ሰዎች አሉ። ስለዚህ እነዛን ሰዎች እናስታውሳቸው። ስራዎች ሲቀርቡለት አላህ ለአብዛኞቹ ባሪያዎቹ ያያያይና እጥላዕ ያደርግላቸዋል፣ አውፍ ይላቸዋል። እነዛ ሁለት የተኮራረፉ ሰዎች ሲቀሩ፣ ቂም አርግዘው የሚፈላለጉ ሲቀሩ፣ በጠብ ይፈላለጋሉ ወይም ደግሞ አንዱ አንዱን ለማጥቃት የሚፈላለጉትን እነሱን አቆያቸው፣ እነሱን አቆያቸው፣ እነሱን አቆያቸው፣ ረመዳን ይገባል እንደዚህ እየተባሉ አላቅም። ሰላመተ ሰድር አላህ እንዴት እንደሚፈልግ ታያለህ። ወደ ዒባዳ ኢቅባል ማድረግ የፈለገ ሰው ያ ጀማዓ ወላሂ ኹዙ ሚኒ ሀዛ፣ ወደ ዒባዳ መሄድ የፈለገ ሰው፣ የአላህን ፍቅር መከሰብ የፈለገ ሰው መጀመሪያ የልቡን ንጽህና ያረጋግጥ። ማንም ላይ ቂም እንደሌለ፣ ማንም ላይ ጥላቻ እንደሌለ፣ ማንምንም እንደማታሐስድ ወይ ምቀኝነት እንደሌለብህ፣ ስለ ማንም በጥላቻ የተሞላ መንፈስ እንደሌለህ እርግጠኛ ሁን። የመጀመሪያ ቤት ስራ ይሄ ነው የሚሆነው። ከዛ በኋላ ይህ ንጹህ ልብህ ቢለምን ይደመጣል። ይቅርታ ቢጠይቅ አላህ ይቀበላል በእርግጠኛነት። ያ ረቢ ማረኝ፣ በእኔ ሐቅ ማንንም እንዳትይዝ፣ እኔ አልፈልግም። ማንም የበደለኝም ያማኝም አንዳንዴ የዘለፈህ ይኖራል፣ ክብርህን ዝቅ ያደረገህ ይኖራል። ይመቸኝ እንጂ ዋጋውን ሰጠዋለሁ ያልከው ብዙ ሰው ይኖርሃል። እንግዲህ ተዘከር አን አላህ ቃዲሩን አለይክ إن كنت تقدر على هذا ማለት ነው። እነዚህን ነገሮች ለማስታወስ ሻዕባን አሪፍ አጋጣሚ ነው። ምክንያቱም ሪፖርትህ እየቀረበ ነው። እየቀረበ እያለ ምንድን ነው ማድረግ ያለብህ? ያ አላህ ተወው፣ ይሄንን ሪፖርት ተወውና ይቅርታህን ለኔ ስጠኝ። ሪፖርቱ አላህን አይጠቅመው አይጎዳው። ገባህ? ለዛም አይደል ለማኙ ደስ ይላል።
ለራስህ ነው
አንዲት ዱዓ ሰምቼ يا من تسره طاعتي ولا تضره مغفرتي ولا تضره معصيتي اغفر لي ما لا يضرك هب لي ما يسرك واغفر لي ما لا يضرك ይላል። እንግዲህ አመፀ የማትጎዳው ማለት ነው። ብታምጽ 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 አላህን አትጎዳውም። ግን እንደው መልካም ብሰራ ደግሞ የሚያስደስተው የማይጎዳህን ነገር ይቅር በለኝ፣ እኔን የሚያስደስትህን ወይም እኔን የሚጠቅመኝን ነገር ስጠኝ የሚል አይነት ዱዓ ያለበት ሁኔታ ታለ። ረጀብ ሻዕባን በዚህ አይነት በጣም የተመረጠ ወር ነው። ስለዚህ እንደ ዱዓ እንኳን ቁርአን ውስጥ ብዙ አላህ ያስተምረናል አይደል? ሰዎች ላይ ቂም እንዳንይዝ ልባችንን ለማጽዳት ربنا اغفر لنا ولإخواننا الذين سبقونا
ሰበቁና ቢልኢማን ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ።
غلا للذين آمنوا ربنا إنك رؤوف رحيم።
አንድ ሰሐቢ አለ አይደለ? ጀነት በዚህ በር የሚገባ የጀነት ሰው ነው ያሉት አለ እኮ ረሱል ዓለይሂ ሰላቱ ወሰላም ከሰሃባ ጋር ተሰብስበው በጉጉት ሲጠብቁ አንዱ ሰሃባ ከች ብሎ ገባ።
نعم نعم
ሰሃቦች ክትትል ያደርጉ ነበረ። ምንድነው ለየት ያለ ስራ የሚሰራው ብለው ቢጠብቅ ይተኛል እንደማንም ሰው እንደማንኛውም ሰው ነው ስራ የሚሰራው። በሚስጥር ተከታትሎ ተከታትሎ አንድ ጓደኛው ምንም አላገኘበትም። አዲስ እሱ የኛው የሚሰራውን የበለጠ የተሻለ የሚሰራው ነገር አልነበረምና ጉዳዩን ሲያጫውተው ወላሂ እኔ ማታ ስተኛ በሰላመተ ሰድር ነው የምተኛው፣ በቃ የበደለኝን አውፍ ብያለሁ፣ ምንም ተንኮል የለኝም፣ የምበድለውም ሰው የለም። ይሄ ራሱ አንድ ጀነትን የሚያስቀምጥልህ ነገር ነው ሰላመቱ ሰድር። ስለዚህ ሻዕባን ውስጥ በቃ በጣም busy የምንሆንበት ወር ነው መሆን ያለበት፣ ልንጨናነቅበት የሚገባ ወር ነው መሆን ያለበት። ሐቂቃ ሰለፎቻችን ሻዕባን እኮ በጣም ተዳክመው ጾምን አብዝተው ግርጣትና ድካም እንዳይታይባቸው ቅባት ይቀባባሉ። ይህ በኢኽላስ ለአላህ Subhanahu Wa Ta'ala ስራቸው ወኡሂቡ አን ኡርፋ ዐመሊ ወአነ ሳኢም የተባለውን ለማግኘት ሲባል በርካታ ጧት ከቤታቸው ሲወጡ ከሚስቶቻቸው ምሳ ይቋጥራሉ፣ ሁለት ዳቦ ሶስት ዳቦ ይዛሉ። ጾም ያለ ብሎ ለባለቤቱ እንኳን አይነግራትም። ሱብሃንአላህ። ከዛ ይወጣል።
ሰደቃ ይሰጣል ለምስኪኖች መንገድ ላይ።
ሱብሃንአላህ። ከዛ የስራ ባልደረቦቹ ቤት በልቷል ይላል፣ ቤት እዛ በልቷል ትላለች።
ቤት በልቷል ይላሉ። እንደዚህ በዚህ መሃል ላይ ለኢኽላስ ተደብቆ ሻዕባንን በዚህ መልኩ ነው የሚያሳልፉት።
እኽፋ
ሌላቱንም ወራት በዚህ አህዋል ነው የሚያሳልፉትና ሻዕባን ሊሰራበት ይገባል።
ወላሂ አንድ ሰለፍ ምን አሉ መሰለህ? أفضل الأعمال سلامة الصدر አሉ።
ሱብሃንአላህ።
أفضل الأعمال ልብህን ውልውል ጽድት ማድረግ።
ናም ናም
ሰላመተ ሰድር የምትለው ነገር ስታወራው ቀላል ነው። የተለያየ አይነት የጎነተሉ፣ የጎዱ፣ አዛ ያደረጉ ምናምንን ሰዎች አውፍ ልበል ስትል የሚተናነቅህ ነገር አለ። ለዛ ነው أفضل العبادة ያሉት። አልፈልግም በቃ የአላህ ባሪያዎች ላይ እኔ መጥፎ ነገር ሒቅዱን፣ ሒስዱን፣ ብቀላውን አልፈልግም በቃ ተይው ብሎ ነፍሱን እርግጥ አድርጎ አሸንፎ ነፃ የወጣ ሰው أفضل ኢባዳ ሰርቷል አሉ። ሌላኛው የሚገርመው أفضل العبادة ያሉት ምን ይመስላል? ወሰኻወቱ ነፍስ።
ናም
ወሰኻወቱ ነፍስ፣ ነፍስ በስስት የሚባል በሽታ የተሞላች እኮ ናት። በቃ የሰው ልጅ ያው ረሱል ሰለላሁ ዐለይሂ ወሰለም እንደገለጹት አንድ ሸለቆ ወርቅ ብትሰጠው ሌላ ሁለተኛ ሸለቆ ይከጅላል፣ ሁለተኛ ብትሰጠው ሶስተኛ።
ይፈልቃል ابتغى ثالثة
እና ይሄን በቃኝ የሚልበት ቀን ያው ያቺ ለህዱ ገብቶ አፈር ባፍና ባፍንጫ የተመታበት ቀን ነው ይላሉ። ወነሲሐቱ ሊልኡማ፣ ለኡማው ታማኝ መሆን አለብህ። በአጠቃላይ ይሄ ኡመተል ኢስላም ማለት ነው። ማለት ኒፋቁን ኺያናውን ምናምኑን መተው አለብህ። ስትሰራ የሚገርም የሚያሳዝን ነገር አለ። አንተ ሙስሊም መሆንክን አውቀው ምናምን በትክክል ትሪት ያደርጉኛል ብለህ ስታስብ የሚያጭበረብሩ ሰዎች አሉ። ይሄ ነሲሐ ጎድሏቸዋል እነዚህ ሰዎች። እነዚህ ሶስት ውስጥ አይገኙም ማለት ነው በእርግጠኝነት።
ናም ሰድር የሌለው
ሰላመተ ሰድር፣ ሰኻወተ ነፍስ፣ ሰኻወተ ንፉስ ወ النصيحة للأمة ያሉት ውስጥ የለም። እንዴት ለኡማ ታማኝ አትሆንም? የማይጠቅመው ነገር እንዴት ትሸጣለህ? የሚጎዳው ነገር እንዴት ትሸጣለህ? እንዴት ታታልለዋለህ? ወንድምህን እንዴት ወላሂ በጣም አጃኢብ ነገር ነውና ነሲሐ ማለት መጥፎ ሲሰራ ነሲሐ አድርገህ ልትመልሰው፣ ሲያስተካክል ልታግዘው፣ ጥሩ ነገር ሲሰራ ልታግዘው፣ ሲያበላሽም እንደዚሁ ልትለው እየተገባ ያንን የሌላት ነፍስ እንግዲህ ዒባዳዎቿ ላይ ኸለል ማዕሩፍ ነው።
እንዴት ትጠላዋለህ?
አላይሃል ይህ የሻዕባን ወር ላይ እንግዲህ ኡስታዝ መሐመድ ብዙ ነገሮች እንዳሉ ተስፋ አደርጋለሁ። አንድ ዓሊም የሚሉትን ላስታውስህና እድሉን እሰጥሃለሁ ኢንሻአላህ። هي فرصة لإدراك ما فات።
ናም
11 ወራት ወይም ደግሞ ከረመዳን በኋላ ደግሞ 9 ወር አካባቢ አለ፣ 10 ወር።
በቀን ስትቀጥሮ 300 ምናምን ወራት ቀናት
አዎ እነዚህ ቀናቶች ላይ በሙሉ calculate ታደርጋለህ። አሁን ደግሞ አላህ ሌላ ትልቅ እድል ሊሰጥህ ነው። ወላሂ ማንም ቢሆን እንደሚሰጠን እኔ ረመዳንን አላውቅም።
ናም
ከዚህ በፊት የምንበለው ነገር አለ ከካሜራም ጀርባ ኡስታዝ፣ እስኪ ረመዳንን አላህ ለሆነ ሰው ሰጥቶታል ብለህ አስብ። ዲዛይን አድርጎ እንዲያመጣለት ማለት ነው። እንደው እንደዚህ ዲዛይን አድርጎት የሚያመጣው ይመስልሃል?
አበደን አይሆንም ጭራሽ።
በቃ አላህ ለዚህ ኡመት ምን ያህል ኸይር እንደሻተ እንደፈለገለት በቃ እንዴት የእዝነት የተሞላበት ዲዛይን እንደሆነ እዝነት ራህማ የተሞላ ነው። شهر الرحمة ነው after all። እና ለዛ ስትንደረደር ግን ይሄ ሻዕባን የሚባል ደግሞ ሌላ opportunity ይሰጣል አላህ። በጣም ትላልቅ ፈዳኢሎች ያሉበትና የአላህ መልእክተኛም ጥሩ ሞዴል የሆኑትና ያመለጡህን 9 ወራት ላይ ያመለጡህን በቃ አሁን እንደ አዲስ ዓመት ልትቆጥረው ማለት ነው። ሻዕባን ስራ ተዘግቷል። በቃ አሁን የበጀት መጀመሪያ ሐምሌ 1 ነው የሚሆንብህ ረመዳን 1 ማለት በነገራችን ላይ ሐምሌ 1 ነው የሚሆንብህና ሰኔ 30 ሪፖርትህን ዘግተህ ምንድን ነው።
ሐምሌ 1 ነው የሚባለው። ልክ ነው።
ስለዚህ አሁን እኛም ሀገር ላይ ብትሄድ እንኳን ሰኔ ውስጥ ትርምስ ነው ያለው። በቃ ያው መስሪያ ቤቶች በሙሉ በጀት ናቸው።
Busy busy
ግዢ ላይ፣ reporting ላይ፣ ምናምን ቅንብር ላይ፣ በጀት ማጽደቅ ላይ፣ የሚቀጥለው ዓመት ላይ ምናምን ታያለህ።
የጨረታ ማት።
የሚቀጥለው ዓመት በጀት የምትጠየቀው እዚሁ ሰኔው ላይ ነው። ሐምሌ 1 ጸድቆልህ እንደገና እንደ አዲስ ስለመስራት የምትገባው አንተም ረመዳን ውስጥ በአዲስ መንፈስ፣ በአዲስ ወኔ፣ በአዲስ spirit ሆነህ ማለት ነው ትገባበት ዘንድ አላህ ያው የበጀት መዝጊያውን ዓመት ያመጣልሃል። ያለፈውን ያልተገዙ እቃዎች እንዳልከው ያልወጡ ጨረታዎች ምናምን ይወጣሉ። የተዘናጋንባቸው ሪፖርቶችን እናቀናበራለን፣ እቅድ እናወጣበታለን። አፍዋን መደምደሚያ ካለ ከረፍት በፊት።
ስለዚህ ሻዕባን በሐቂቃ በርካታ ምርጥ ምርጥ ነገሮችን ጠቅሳቸዋል። አኺል ከሪም ብለን እንደ ወስያ የምንሰጠው ምንድነው? ሻዕባን ስራህ እየቀረበ ነው፣ ወንድምህን አኩርፈኸው አከሌና አከሌ ተኳርፏል እንዳትባል ባለበት ሄዶ መፈለግ ነው ያለበት። አስታራቂ ጠፋ ይባላል በዚህ ዘመን። ኢንሻአላህ ይኖራሉ በርካታ አስታራቂዎችና በጣም የሚያጅበኝ ደስ የሚለኝ ሐዲስ አለ። አቢ ደርዳ የሚያወራው ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ሰሃቦችን ሰበሰቡና አላ ኡኽቢሩኩም ቢአፍደል አልአዕማል ዐንደ ረቢኩም አሏቸው። በላ ያ ረሱላላህ፣ ጉጉት ነው ሰሃባ ይጓጓሉ ይሄን ጊዜ።
እንዴታ
አላ ኡኽቢሩኩም ቢአፍደል አልአዕማል ሚን الصደቃ ወሰላት ወሲያም። የሚያጅብ ነገር ነው።
መርሐባችን ሐዲስ ይጠብቁን፣ አትራቁ፣ ጠብቁን ኢንሻአላህ።
ኢንሻአላህ ተዓላ።
ከረፍት መርሐባ። ألا أخبركم بأفضل الأعمال بأفضل العبادة عند ربكم፣ ከሰደቃም ከስያምም ከሁሉም የበለጠውን የአላህ መልእክተኛ ይጠይቋችኋል።
ናም
ያ ጀማዓ ትፈልጋላችሁ? ኢንሻአላህ ኡስታዝ መሐመድ ይነግረናል።
ማለት ደስ ይላል ጥያቄው እንዲነሳሱ በጉጉት እንዲጠብቁት በጣም ይቀር።
ወላሂ ጆሮ ይከፍታል በጣም።
ألا أخبركم ሰብስቦ ነው ልንገራችሁ ሆነ بأفضل من درجة الصيام صيام ما بالك صيام እንግዲህ ጾም ነው አይደለ? والصلاة ራሱን የቻለ ትልቅ አጀንዳ የሚወራበት ነው። والصدقة ምን መደራደር ያስፈልጋል? بلى يا رسول الله ይህ ንገሩን እንጂ ይሄማ ሲሉ በሉቅ إصلاح ذات البين አሉ ረሱል عليه الصلاة والسلام። ሁለት የተኳረፉ ወንድማማቾችን ሁለት የተኳረፉ እህትማማቾችን አስታርቁ። ብዙ ጊዜ እኮ ይወራል አካሌ ነገር ተኳርፎ አንደመጣቸው ይባላል። ለሱልህ አይሮጥም። ብዙ ጊዜ አካሌን ካኮረፍኩት ይሄን ያህል ጊዜ ሆኖኛል እንደ ጀብዱ ያወራዋል ይሄንን ነገር።
ወላሂ አንድ ሰፈራችን መስጂድ ኢማም ምን አሉ መሰለህ ኡስታዝ መሐመድ፣ አንድ ቀን እኔና ሙአዚን ምናምን ሆነን የሆነ ቦታ እየሄድን እያለ ገቡን ሸኛቸው ብለን የት ነው የምትሄዱት አሉን። ገሌልና እንደዚህ ምናምን ተከስቶ እየሄድን ነው አለ ሙአዚናቸው ነገረች። ሱብሃንአላህ ይሄ አላህ ነው የሰጣችሁ ይሄንን ነገር አሉ። እና ኢባዳዎችን ሁላ ትቼ እንደው አስታራቂ በሆንኩ ነው የሚያስብለው።
ሱብሃንአላህ
ፈድሉን በትክክል የተረዳ ሰው አሉ።
ሐቂቃ እንደዛ ነው።
ሁሉን ኢባዳዎችን ትቼ ወላሂ በጣም touch አድርጎኛል ይሄ ንግግራቸውና ሁሉ ኢባዳዎችን ትቼ አስታራቂ በሆንኩ ያስብላል። አላህ እንዴት እንደሚወደው ለማስታወስ ነው።
ሁሉ ስራ ትሰህ እንደዛ ነው።
ሁሉን ስራ ትተህ ሁሉን ስራ ትተህ
فإن فساد ذات البين هي الحالقة አሉ ነብዩ عليه الصلاة والسلام። ይሄ የሁለት ሰው መጣላት ምን ያህል ወንድማማችን ደረጃ እንዳለው እዚህ ጋር ደግሞ ያሳያል። حالقة لا أقول تحلق الشعر ولكنها تحلق الدين። እንዳለ ሰላት ተቀባይነት የለው፣ ብትጾም ተቀባይነት የለው፣ ዘካ ብታወጣ ተቀባይነት የለው፣ ሰደቃ ብታደርግ ዝም ብሎ ነው ከንቱ ነው። ይሄ የምንለው ስራ ራሱ የሱ ፋይልማ ይቀመጥ አያዩም አላህ Subhanahu Wa Ta'ala።
ይሄ በሙስሊሞች መካከል የሚኖር የእርስ በርስ ግጭት ምን መሰለህ፣ የዲኑን መሰረት ምሰሶን እኮ ስለሚንደው ነው እኮ እንዳትረሳ። إن هذه أمتكم أمة واحدة አላህ ዘንድ ያለው እንትን ፋይል ይሄ ነው የሚታወቀው ሽዓር ይሄ ነው። إن هذه أمتكم أمة واحدة وأنا ربكم። በቃ ሁላችንም አንድ ነው target ኣችን፣ አላማችን አንድ ነው፣ የአላህን ሪዳ ማግኘት ነው። ሌላ ደግሞ የአላህ Subhanahu Wa Ta'ala ቀጥታ ትእዛዝ አለ እኮ واعتصموا بحبل الله جميعا ولا تفرقوا ደግሞ ክልክል ግልጽ የሆነ እና አሁን እነዚህ ነገሮች ላይ በሙሉ ይንድብሃል።
ቢሐብሊላህ ሌላ አጀንዳ እያስገባህን ነው እየነካካ
ገባ አሁን ተኳርፈህ። ስለዚህ አንተ መሰረታዊውን ነገር ሳታሟላ ትልቁን መሰረት አላህ እንደምሰሶ ያስቀመጠውን ነገር واعتصموا بها ግልጽ ያለ ትእዛዝ እኮ ነው። ተጣመሩ بحبل الله جميعا። እቺ حبل الله የምትባል ጠንካራውን ዘለበት እዚያችሁ ተሰብሰቡ ስትባል አይ የለም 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 ዘለበቱን ይዛሉ አልሰበሰብም ካንተ ጋርማ አሃ በቀብሬ እንዳትቆም ምናምን ተባብለ አይሆንም።
ናም ከባድ ነው
እና እዚህ ይሄንን ስለሚንደው ነው ኢስላህ ዛተል በይን እንዲህ ትልቅ ፈዳኢል ያለው።
ከባድ ነው።
እዚህ ወደ ረመዳን በተለይ ለሚንደረደር ሰው ደግሞ የዓመት ፋይሉንም ሲዘጋ ለምን እነዚህ ውስጥ ይደረጋል? አልሰማህም እንዴ አላህ አዋጅ ማውጣቱን ተሳሰሩ ተብሎ ሪፖርት አልተሳሰርም ብለህ እንደመቅረብ እኮ ነው።
ወኩኑ ዒባደላሂ ኢኽዋና እያለ እንደዛ የምንለያየው።
ሱብሃንአላህ።
አላ ኩሊ ሐል እስኪ በኒቃጥ ወንድሞችና እህቶች በወረቀት ይዘው 1 2 3 እያሉ assignment ይውሰዱ።
መርሐባ
ረመዳን ምን ምን እንስራ የሚለውን ትንሽ ደቂቃዎችን እናወራላቸው።
መርሐባ። አንድ ነገር ምን ይታየኛል ይመስልሃል? እኔ ኡስታዝ፣ ይሄ ነዋፊሉ ጣዓት ብዙ ናቸው በሻዕባን የሚሰሩ። One way or another overlap እያደረግን አውርተነዋል ይመስለኛል፣ ግን ለማስታወስ ያህል ማለት ነው። በዒባዳዎች ሰውየው ራሱን train ማድረግ አለበት። በቃ አሁን ትልቅ የውድድር ሜዳ ሊገባ ነው። በውድድሩ ደጋግመን እንደምንለው ከዚህ በፊት ብዙ ሻምፒዮኖች አሉ። አላህ resourceful ስለሆነ አንድ የብር፣ አንድ የወርቅ፣ አንድ የነሐስ አይደለም ሜዳሊያው። 1 ቢሊዮን ሰዎች ቢወዳደሩ ለአላህ ችግር የለበትም። 1 ቢሊዮን የወርቅ ሜዳሊያ መስጠት ይችላል አላህ፣ ጀነቱ ሰፊ ነውና ማለት ነው። አዎ ከዛም በላይ ወይም አይደለም። እና ሰዎች ስለዚህ እዚህ የሻምፒዮን ወር ላይ ዘው ብለው ከሚገቡ በፊት አሁን ቢለማመዱት፣ like ለምሳሌ አሁን 12 ረክዓ ሱናዎች አሉ በቀን እንሰግዳቸው 10 ወይም 12 እንደ መዝሀብህ፣ እነዚህ ላይ ኢልቲዛም ማድረግ መልመድ ለምሳሌ በቃ አንድ ስራ ነው።
ሙአከዳ የምንላቸው አንድ ስራ ነው ይሄ። ይሄን ሻዕባን ውስጥ እንስራው።
ሻዕባን ውስጥ አሁን perfect መሆን ይችላል ሰውዬው የገራለት ነው። ከዛ ሲያም አሁን አብዛኛውን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ብዙውን ጾመውታል ብለናል።
Minimum of በቃ እንደው አሁን የሲያም ብዙ ባህል ለሌላቸው ሰዎች ሰኞንና ሐሙስን በቃ አሁን እራሳችሁ ላይ ኢልዛም አድርጎ ያ ጀማዓ ብዙ ጥቅሞች አሉት። አንደኛ ረመዳን ውስጥ ሲገባ ረመዳን የመጀመሪያው ቀን ላይ አፍጥር የሚያለከልክ ሰው ታገኛለህ። አፍጥር መድረስ በጣም በቃ ለም የተዓወድ።
ደክመዋል፣ አልተለማመደማ።
አባ ሁረይራ ዘንድ አንድ ሰው መጣና ያ ሼኽ ረመዳን ጾሜ ረሳሁኝና ፈጠርኩ አላቸው። لا بأس በላሁኝ አላቸው። አላህ ነው ያበላህ ያጠጣህ አብሽር አሉትኝ፣ ዋሲል አሉትኝ። የሚቀጥለውም ቀን መጣና ረሳሁኝ አላቸው። ረሳሁኝና በላው ጠጣሁ አላቸው። ሶስት አብሽር አላህ ነው ያበላህ ያጠጣህ ረስተህ ነው። ሶስተኛውም ቀን መጣና በላሁኝ እኮ ሲላቸው إنك لم تتعود አሉት። አንተ እኮ አልተለማመድክም በቃ ጾም የሚባል ነገር እንጂ ረመዳን ድባቡ ራሱ ያስረሳል እንዴ
አስረስ
ገባ። በተለይ እንደ ሙስሊም በብዛት በሚኖርበት ወረዳ ላይ የምትኖር ከሆነ በጭራሽ ግን ካለመድከው ልትረሳው ትችላለህ፣ ልትረሳው ትችላለህ። ስለዚህ አሁን ሰውየው ሐሙስና ሰኞን ቢያንስ በቃ ራሱ ላይ ኢልዛም ያድርግ። እንደው ከበዛባቸው ሐሙስና ሰኞ ያ ጀማዓ በቃ እንትን እናድርግ፣ ሶስቷን ቀን አያመል ቢድ የምንላቸው አሉ አይደል? አንድ እነሱን ከዛ በሳምንት ሰኞን ወይም ሐሙስን እንምረጥ።
ሁለቱ ካልተቻሉ
አዎ ሌላ የተለያየ አይነት case አለ። አሁን እኔ ሌሎች አንዳንድ አልፎ አልፎ ከማገኛቸው ወንድሞችና እህቶች ጋር ድሮ ጀምሮ የምንነጋገረው ግን ሻዕባን ሰው ሲያም ዳውድ ነው የሚታወጀው።
ማሻአላህ ማሻአላህ يوم بعد يوم አንድ ትጾማለህ፣ አንድ ቀን ታፈጥራለህ።
ሲያም ዳውድ አንድ ቀን ጾመህ አንድ ቀን አዎ አንድ ተፈጥራለህ። أحب الصيام إلى الله ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሲያም ዳውድ ነው ይላሉ። አላህ ዘንድ በጣም የተወደደው ጾም የዳውድ ጾም ነው። ሻዕባን ላይ እነሆ መሽሩዕ አድርጉት እስኪ።
እኔ ሐዲስ አለ ዜና በጣም ጊዜም ተች ያደርገኛል።
መርሐባ ሰላም
ረሱል عليه الصلاة والسلام من صام يوما في سبيل الله እንግዲህ የምትለውን ሰኞ ከአላህ የሆነ ነገር አገኛለሁ ብለህ ማንም አዞህ አይደለም፣ ሱናን ልተግብር ብለህ በአላህ መንገድ ላይ የሆነ ነገር ፈልገህ የጾመ ሰው አንዲት ቀን باعد الله بينه باعد الله بذلك اليوم وجهه من النار 70 خريفا 70 عاما ማለት ነው ይላሉ። ለ70 ዓመት ፊቱ ከሳት ይርቃል። ሌላው ሪዋያ 100 عام ይላል። ሌላው ሪዋያ باعد الله بينه وبين النار مسافة السماء والأرض። ሁሉም ሰሂሖች ናቸው ሐዲሶች። ሁሉም እንደየኢማኑ የሚያገኘው ነገር ነው። ይሄ እንግዲህ ለ70 ዓመት ትልቅ ደረጃ ነው። ሻዕባን ውስጥ ሰኞን ስትጾም ሐሙስን ስትደግም ለአላህ Subhanahu Wa Ta'ala እንደ ዑለማዎቻችን እንዲህ እያወራን የጾምኩ ሳይሆን በኢኽላስ ደብቀህ ምሳ ቋጥረህ ወጥተህ እዛ እየሰጠህ ውጭ ያሉት ደግሞ በልተሃል እያሉ እንዲህ አይነት ኢኽላሶችን እየሰራ ስትሰራ
ወላሂ አጃኢብ ነገር ነው። ቅድም ስትለው ትዝ አሉኝ እብን መስዑድ ናቸው። አብደላህ እብን መስዑድ ከጾማችሁ ፊታችሁን ተቀባቡ ይላሉ። ድክምክም ብለህ ድርቅ ብለህ ምናምን በቃ ወይ ጾመኛ ነው እያለ ሰው ሁላ እንዲያዝንልህ አታድርግ። ጀዛህን ከአላህ እንጂ ከሰዎች አትፈልገው፣ በሙገሳም ሆነ በውዳሴ መልክ። ሌላኛው ኡስታዝ መሐመድ አሁንም ቀላል assignment ኦች አሉ። أذكار الصباح والمساء አሉ።
ና
ረመዳን ድንገት መጥቶ እነዚህ ነገሮች ሁሉ መስራት እንፈልጋለን። ትርምሱ ነው አሁን መግታት የሚፈለግ ነው አይደለም።
ና
እዚህ በቃ ሻዕባና እቺን 30 ቀን ወይም የደረሳችሁትን ያህል 20 ቀን ይሆን 15 ቀን ጠዋትና ማታ أذكار الصباح والمساء በቃ አለ። ሒስኑል ሙስሊም ዛሬ በየሙስሊሙ ቤት አለ፣ በሁሉም ቋንቋ አለ።
በአማርኛ አለ፣ በሁሉም ቋንቋዎች አሉ። በአሁኑ ወቅት
ይህንን ነገር መለማመድ ይቻላል። እንደው ትንሽ 300 አዝካሮች 300 500 600 የገራለትን ግን minimum ነገሮችን ብቻ ረመዳን ሲገባ ድምስምስ ድብልቅልቅ እንዳይልብን ማለት ነው። ألا وهو እስትግፋር አለ። በየቀኑ ጠዋትና ማታ 100 እስትግፋር ብታደርግ ረሱል ሰለም ብዙ ሐዲሶች አሉ። حتى وقد غفر له ما تقدم من ذنبه በቀን እኔ 100 ጊዜ ወይም 70 ጊዜ እስትግፋር አደርጋለሁ أتوب إلى الله ይላሉ አይደል እንዴ?
እንደዛ ነው።
فكيف بنا يا أخي ምን ሁላችንም እናውቀዋለን። በአንድ ሳምንት ውስጥ 40 ውሸት የዋሸ ሰው imagine ገባ።
ና በጣም በርካታ ቁጥሮች ናቸው።
ታማኝ ነው ይሄ ወንድም፣ ትግል አድርጎ ስለቆጠረው ነው 40 የደረሰው እንጂ ቢረሳው ደግሞ 80ም ሊሆን ይችላል ወላ 160ም ሊሆን ይችላል። አላይ ባያስበው ነው ዝም ብሎ በቃ ባለፈው ባገደመው ነገር ስንነጋገር ብዙ ነው የሚያመልጠን ሐቂቀታ።
ባያስበው
ሌላኛው جزء من القرآن ግማሽ ጁዝ ይሁን እንደ ዙሩፉ ማለት ነው፣ ወይም አንድ ጁዝ ይሁን። በረመዳን ውስጥ ሰዎች በጣም ብዙ አመቱን ሙሉ ከሚቀሩት ቁርአን በረመዳን ውስጥ የሚቀሩት ቁርአን የሚበልጥባቸው ሰዎች አሉ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን أحب الأعمال عند الله أدومها وإن قل ነው።
ወኢን ቀል
በቃ አሁን 30 ሻዕባን ላይ ለምሳሌ እድል የገጠመው ሰው regularly አንድ ጁዝ ቁርአን ይቅራና ያክትም እስኪ በተረጋጋ በተደቡር በኹሹዕ ምናምን ሆኖ ስራዬ ብሎ ሰዓት adjust ያድርግለት፣ ሰዓት ይያዝለት።
ስራዬ ብሎ ይለማመደው ነው።
ለምሳሌ ከሱብሂ በኋላ ሊሆን ይችላል ወይላ بين المغرب والعشاء ሊሆን ይችላል። ብዙ ጊዜ ሰዎች بين المغرب والعشاء የሚገርምህ ሲወጡ የሚባክን ሰዓት ነው።
አስተውለው ከሆነ ወላሂ ለአብዛኛው ሰው የሚባክን በጣም productive የሚሆንላቸው ሰዎች አሉ። ቁጭ ብለው ዒልም የሚቀሩ ሰዎች አሉ። ሌሎችም ሌሎችም ጉዳዮቻቸው የሚፈጽሙ ሰዎች አሉ። እነዛን አይመለከትም። ከዛ ውጭ ግን ከኢሻም በኋላ 20 ደቂቃ ወይ 25 ደቂቃ ነው አንድ ጁዝ ቁርአን መቅራት ማለት። በቴሌፎን 15 20 ደቂቃ ሰዎችን እናዋራለን አይደል?
በርካታ ይወራል ብዙ ደቂቃ።
ዝም ብለን ፌስቡክ እየጎረጎርን ወይም ደግሞ የሆነ ኢንተርኔት ላይ ገብተህ ወይም የቴሌቪዥን መስኮት ላይ ቁጭ ብለህ የሆነ ነገር analysis እያየህ ምናምን 30 ደቂቃ አንድ ሰዓት መጨረስ ምንም ብርቅ ነገር አይደለም። ወደ ሰማይ የማይወጡ ስራዎች ማለት ነው usually
ሻዕባን ሻህሩል ቁራ ይባላል بالሙናሰባ እንደዛ ነው ዑለማዎች የሚያስቀምጡት።
አይደለም። ስለዚህ ቁርአኑን አንድ ጁዝ ብለን እናወጀው ኡስታዝ መሐመድ፣ በአንድ ጁዝ ኢንሻአላህ ሻዕባን ላይ ቁርአን እናኸትማለን።
ቁርአን በደንብ መቀራት አለበት። ይሁን በአንድ ጁዝ እንስጣቸው። ስንት ቆጠርን? ቁርአን መቅራት አለባቸው።
ቁርአን አለን፣ ዚክር አለን፣ 12 ረክዓ ሰላቶችን አለ፣ ሱናዎችን ማለት ነው።
አዝካሮች አሉ፣ ሱናዎችን መስገድ አለባቸው።
እዚህ ጋር መለማመድ ያለብን ትልቁ value የሚመስለኝ ኡስታዝ መሐመድ፣ ያው እንደ መሽሩዕ መሰጠት ካለብን አምስት ወቅት ሰላቶች አሉ።
ሰላቱ ጀማዓ መሰገድ አለበት።
ሰላተል ጀማዓ በቃ أدنى شيء አንድ ሙስሊም ሰላት ወንድ ሆነ ሰው ማለት ነው ሰላተል ጀማዓ በራሱ ላይ ዋጅብ ማድረግ ይችላል። በማናቸውም ظሩፍ ሆኜ ሰላት አዛን ካለ ተወዋለሁ፣ ሄጄ ለአዛኑ ጥሪ መልስ እሰጣለሁ።
መስገድ አለበት።
ይህን አስመዘግባለሁ። ሻዕባን ውስጥ ያለው ሪፖርት በሙሉ አላህ ዘንድ ሲቀርብ ምን ይባላል? 30 ነው ብለን እናስብ። ሻዕባን 30
ስራ የሚቀሩ آخر ليلة من شعبان ያሉት ንግግሮች ረሱል عليه
ሱብሃንአላህ 300 ሰላቶች አሉ። 300ውንም ያ አላህ በጀማዓ ነው የሰገደው ፍላን ኢብኑ ፍላን።
ያ ሰላም
300ውንም ሰላቶች በቀን አምስት አሉ። አይደለም 299ኙን በጀማዓ ሰግዷል። ያ አላህ እገሌ እገሌ ደግሞ 298ቱን ሰግዷል። የቱን ትመርጣለህ? እገሌ ደግሞ ከ350ውን ነው የሰገደው፣ 40ውን ነው የሰገደው። አይ 300ውንም ለብቻው ነው የሰገደው። የማይሰግዱ ሰዎችን እኛ እያዋራን አይደለም። ይሄ የሰላት ጉዳይ በይነል ኢማን
ሙናፈሳ ነው። ረመዳን ነው እየተዘጋጀ ነው።
እኛ አለዛ ዘን ልክ ረመዳን ሲገባ ይሄ ሰው አሁን በረመዳን ሰላተል ጀማዓ ምናምን ብለህ ትነግረዋለህ። የሚያስፈልግ ሁላ አይመስለኝም። 12 ረካዓ ሱና የሰገደ ከዛ እንደው አላህ አግርቶለት ዊትር የጨመረ ሰው ቅያመ ለይል ረመዳን ውስጥ ወይም ቅያመ ለይል የምትለው ተራዊህም በለው ተሐጁድም በለው ገር ነው የሚሆንልን። ያ ጀማዓ የሰው ልጅ የሚሰለጥን ፍጡር ነው። ደጋግመን እንደምንናገረው አንድ ነገር 7 ጊዜ ከፈጸምከው ይላሉ የሳይኮሎጂ ባለሙያዎች፣ ከ7 ጊዜ እስከ 21 ጊዜ repeat ካደረከው ከ action ነት ወደ behavior ነት ይቀየራል፣ ወደ ባህሪነት ይቀየራል።
ተለምደዋል።
ገባ? የሆነ event አይሆንም፣ የሆነ ክስተት ሆኖ አያልፍም በአንተ ህይወት ላይ።
ልክ ነው።
እና ረመዳን መጥቶ ሰዎች ታያለህ፣ 30 ረመዳን ይጾማሉ፣ 29 ረመዳን ይጾማሉ። በጣም ነው የመለወጥ እድል ያላቸው፣ ግን ሳይለወጡበት የሚያልፉበት አጋጣሚ ይበዛል።
በጣም
ይህ በሙሉ ዝግጅት ባለመገባቱ ምክንያት ነው ይመስለኛል።
ስላልተዘጋጁበት ነው።
ትርምስምስ እንዳልክ 10 15 ቀን ይሆነዋል። ኡስታዝ መሐመድ ፕሮግራማችንንም ያ ጀማዓ ስናስብበት ምክንያታችን ስለ ሻዕባን በደንብ እናውራ ስንል ምክንያታችን የሆነው ሰዎች ድንገት የውድድሩ ሜዳ ላይ ባይገቡ ጥሩ ነው። በትክክል መለያ መልበስ አለባቸው፣ ትንፋሻቸውን ማጣራት አለባቸው፣ ጤናቸውን cross check ማድረግ አለባቸው።
ሙሉ ዝግጅት ተደርጎ ነው የሚገባው።
አይደለም እንዴ? አይዋ ማንኛውም የውድድር ሜዳ ላይ ስትገባ አሁንም ረመዳን ትልቅ ፉርሳ አላህ ዝርግት ሲያደርግብህ አፈፍ አድርገህ የምታፍስበት ቅድመ ዝግጅት ነሻጣ ወኔው ምናምኑ ያስፈልግሃል ይመስለኛል። ሁሉንም እኔ እንዳልጨርስብህ ልተውልህ ኡስታዝ።
ትክክል ነህ። አቡበክር የሚባሉ አንድ ታቢዕ ምን ይላሉ? ረጀብ የመዝሪያ ወቅት ነው ይላሉ።
ማሻአላህ
ሻዕባን የማጠጫ ወር ነው ይላሉ። መጨረሻ ላይ ረመዳን ደግሞ የምርት መሰብሰቢያ ጊዜ ነው። ስለዚህ ምርትን የፈለገ ሰው ከአሁኑ ነው መዘጋጀት አለበት። ወይም ረጀብ የንፋስ ጊዜ ነው፣ ሻዕባን ዝናብ ነው፣ የዳመና ጊዜ ነው። ረመዳን ደግሞ ከዛ በኋላ ይመጣና የዝናብ ጊዜ። ረመዳን ላይ ውጤትን የፈለገ፣ ረመዳን ላይ መለወጥን የፈለገ ሻዕባን ላይ ነው መዘጋጀት አለበት። የሰው ልጅ ጠቢዓ ሆኖ እያንዳንዱ ነገር ላይ የሆነ ልምምድ ካላስፈለግ ስራ ቦታ ልትቀጠር ስትል ስራ ልምድ አለህ እንዴ ነው የሚባለው አይደለ? የሆነ ነገር ያስፈልግሃል። ገብተህ ዛሬ ለማስተማር ክፍል ውስጥ ምርጥ አስተማሪ አትባልም በአንድ ቀን። ተለማምደህ አንድ አመት ሁለት አመት ነገሮችን ካሟላ በኋላ ብቃት ያለው የምትባለው መቼ ነው? ከስራዎች በኋላ ስለሆነ ስለዚህ ሻዕባን ውስጥ አሁን የተሰጡ assignment ኦችን በደንብ እንድንለማመዳቸው አደራ ነው የምንለው እንግዲህ ተመልካቾቻችንን። ሌላው አንድ መጨመር የፈለኩት ቅድም ስናወራበት የነበረው إصلاح ذات البين የሚባለው እንደ ሁሉም ባለበት የተጣላን ፈልጎ የተኳረፈን ፈልጎ በዛሬ ዘመን እኮ ኡስታዝ አብዱልገፋር አባት ከልጁ ጋር የተኳረፈበትን ዘመን ነው የምታገኘው። አከሌ አከሌ ወንድሙን አክርፎታል። ወላሂ ይሄን ነው የምንሰማው በየቦታው ስትሄድ። ይሄ የአኺራ ወንድም የሚለውን ተውና ከቤተሰብ ጋር ይሄ ዱንያና ወመሻኪሉሃ በርካታ ሰዎችን ታጣላለችና ስለዚህ እኛ ደግሞ ኢንሻአላህ አንድ ሰው ሁለት ሰው ማስታረቅ ቢችል በርካታ ለውጦች ይታያሉና ትልቁን ኸይር እንሰራለን ማለት ነው ኢንሻአላህ።
ኢንሻአላህ።
እንዳንዳ
ሌላ የምንጀምርላችሁ ያ ጀማዓ አሁንም አንድ ዓሊም የሚሉት ነገር አለ።
የአላህ ደጃፎችን አንኳኩ፣
ነው።
ምክንያቱም በራፉ ሊከፈት ነው። ረሱል ሰለላሁ ዐለይሂ ወሰለም የሚነግሩን ነገር አለ አይደል? ረመዳን ልክ ሲገባ የመጀመሪያው ሌሊት ላይ የጀነት ደጃፎች ይከፈታሉ።
ከውን ይቀየራል፣ ያለው
አዎ አጃኢብ ነገር እኮ ነው። የጀሃነም ደጃፎች ይዘጋሉ።
ይዘጋል፣ ሸይጣኖች ይታሰራሉ።
መርሐባ ሸይጣኖች ይታሰራሉ። ስለዚህ ያላንኳኳው በር ቢከፈትልህ እንኳን ትርጉም አለው እንዴ ላንተ ያ አኺ? ስለዚህ ጉዳይ አለህና አንኳኳ። ጉዳዩ መግፊራ ነው፣ ምህረት ነው፣ ከአላህ እዝነት ነው የምትፈልገው አይደል? ቀቡል ትፈልጋለህ፣ መልካም ስራዎችን አላህ እንዲቀበላቸው እና በኢማንህ በኢኽላስህ በአጠቃላይ ዲንህ ارتفاع ትፈልጋለህ፣ ወደ አላህ ቁርብ ምን አላህ ትፈልጋለህ። ስለዚህ ይሄን ያደርጉታል የተባሉትን የቅድሞቹን በሮች ማለት ነው፣ ሌላ በር አይደለም። በሰላት በር ትሞክረዋለህ፣ በሲያም በር ትሞክረዋለህ፣ በዚክር በር ትሞክረዋለህ፣ በማስታረቅ በር ትሞክረዋለህ፣ በሱናዎች በማናቸውም በገሩ ሱናዎች ልክ ታንኳኳለህ በራፉን። አልከፈት ቢል ይላሉ ኢብኑ ቀይም፣ ምናልባት የአላህን ደጃፎች ስታንኳኳ አንዳንዴ አልከፈትም ይባላል፣ አይከፈትልህም ይሉሃል፣ እንዳትሄድ ይሉሃል። ኡስታዝ መሐመድ ወላሂ በጣም ነው የሚነካኝ። የአላህን ደጃፍ እያንኳኳህ ቢማና አሁን አንዳንዴ ኢባዳውን እየሰራሁ እያለ taste ኡ አይመጣልህም፣ feel ታደርገዋለህ። ይህን ስራ አላህ ቢቀበለው ኖሮ እኔ ራሴ taste አደርገው ነበረ ብለህ ማለት ነው። እንዳትሄድ ግን ከሳሊሖቹ ጋራ ተለጥፈህ ትገባለህ። አንተን አላህ ምናልባት እንትን ቢልህ እንደው በቃ አልመጣልህ ብሎ ልብህ ድርቅና የወንጀልህ እንትን ደንድኖብህ ለዛው እትቻለሁ በቃ እኔ ተስፋ ቆርጬ ትቻለሁ ብለህ አትሂድ። በል ዋሲል በሩን እያንኳኳ የአላህ ሌላ በር አላውቅም የሚንኳኳ ሌላ አምላክ አላውቅም የሚለመን አልሄድም፣ እንዳረክ አድርገኝ፣ አዎ እንዳረክ አድርገኝ አልሄድም ብንል የተሻለ ነው። አኺር ከሊማ
አላህ Subhanahu Wa Ta'ala እንግዲህ ይህን ያህል ካልና ስለ ሻዕባን አላህ ካለ ከሰራ ነው ልክ መርየምን እንዳላት ፈተቀበለሃ ረቡሃ ቢቀቡልን ሐሰንን ወአንበተሃ ነባተን ሐሰነን የሚለው ነው። አላህ ከተቀበለን በቃ ሁሉ ተሳክቶልናል ዱንያ አኺራ ማለት ነው። ኢብራሂም ነብዩላህ ኢብራሂም ካዕባን ሲተክል ሙባሽር የጀመረው ምንድነው? ረበና ተቀበል ሚና ኢነከ አንተ ሰሚዑል ዐሊም ነው። ተቀበል ሚና ነው፣ ቀቡል ነውና እንግዲህ ለወንድሞቻችን ዱዓ የምናደርገው አላህ Subhanahu Wa Ta'ala ስራችንን እንዲቀበለን በተውባ ተዘጋጅተን ረመዳንን ሻዕባንን ተቀብሎን ፋይላችንን በጥሩ ነገር ዘግተን አዲሱ ረመዳን እንድንዘጋጅና አላህ Subhanahu Wa Ta'ala ካለ ደግሞ ቀጣዩን ስለ ረመዳንን እንዴት ነው የምንጀምረው የሚለው እናወራበት።
ኢንሻአላህ የተከበራችሁ የፕሮግራማችን ተከታታዮች ስለ ረመዳን የምናወራችሁ ብዙ ነገር አለ። ኢንሻአላህ እንደዚሁ እያዋዘን የምንችለውን ያህል የምናውቃቸውን ነገሮች ወደ እናንተ forward በማድረግ ረመዳንን አብረናችሁ እንቆይ ይሆናል።